የዛሬው topic ኣችን white board ኡ ላይ እንደምታዩት apology in English ይሆናል። ምን ማለት ነው? በእንግሊዘኛ ሰዎችን ይቅርታ መጠየቅ። Last time ምንድን ነበር ያየነው? Gratitude አይደለ? ከዚህ በፊት ያየነው gratitude, which means thanking people፣ ሰዎችን ማመስገን። የዛሬው topic ኣችን ደግሞ apology ይሆናል። በጣም በተደጋጋሚ የምንጠቀምባቸው expression ኖች አሉ። ከእነሱ እንነሳለን፣ basic ከሚባሉት expression ኖች። ከዛ ደግሞ በብዛት ደግሞ ደጋግማችሁ እንዳትጠቀሙ ሊያግዟችሁ የሚችሉ ለየት ያሉ በጣም ጠቃሚ የሆኑ የ apology expression ኖችን ትኩረት አድርገን እንማራለን። የምንጀምረው በጣም basic ከሚባሉ አብዛኞቻችን የምናውቃቸው በተደጋጋሚ የምንጠቀምባቸው expression ኖች ናቸው። የመጀመሪያዋ I'm sorry። I'm sorry ምንድነው? ይቅርታ አዝናለሁ። የሆነ ነገር ስናጠፋ I'm sorry ወይም ደግሞ I'm so sorry። እዚህ ጋር ምንድነው ግነት አላት። በጣም ይቅርታ፣ በጣም አዝናለሁ ይሄን ስላደረግኩ ነው አይደለም? I'm sorry፣ I'm so sorry ማለት ትችላላችሁ። Sorry about that፣ sorry about that፣ sorry about that ስትሉ ደግሞ ምንድነው? የሆነ ነገር አጥፍታችኋል፣ ስለዛ ነገር ይቅርታ እያላችሁ ነው። ያን ነገር ስላደረግኩ ይቅርታ እያለ ነው ማለት ነው። ወይም ደግሞ simply እነዚህ መጠቀም ትችላላችሁ። My apologies፣ ቀለል ያለች ይቅርታ ነች እቺ። My apologies፣ my apologies ማለትም ይቻላል። ቀጥታ እየተረጎማችሁ እንዳትቸገሩ። አንዳንድ እንግሊዘኞች ቀጥታ መተርጎም የሌለባቸው አሉ። ሀሳቡን ነው የምትወስዱት። My apologies ማለት ይቻላል። I apologize፣ I apologize፣ ይቅርታ እጠይቃለሁ። I apologize ለምኑ ከፈለጋችሁ መጨመር ትችላላችሁ። Okay, I apologize for letting you down፣ ስላስከፋውህ ይቅርታ እጠይቃለሁ እያላችሁ ነው። የመጨረሻዋ sorry for the mistake፣ sorry for the mistake፣ ለሰራው ስህተት ይቅርታ እጠይቃለሁ። እነዚህ በጣም የምንጠቀምባቸው ናቸው አይደለ? ለዛ ነው basic expression የተባሉት። እነዚህ ብቻ አይደሉም፣ ተጨማሪ basic expression ኖች አሉ። እነሱን እኔ ተጨማሪ basic expression ኖችን እዚህ ጋር አምጥቼላችኋለሁ። እዚህ ጋር በጣም በተደጋጋሚ የምንጠቀምባቸው ናቸው። እነዚህንም እንደዛው። ነገር ግን more ብዙ ጊዜ የምንለው የሆነ ነገር ስናጠፋ I'm sorry፣ I'm so sorry፣ sorry about that እያልን ነው። እነዚህንም still መጠቀም ትችላላችሁ። የመጀመሪያው ምን ትላለች? I didn't mean to። I didn't mean to ምን ማለት ነው? I didn't mean to። ስለዚህ የሆነ ነገር ስናጠፋ ሰዎችን እናስከፋለን አይደለ? ሆን ብዬ ላስከፋ ፈልጌ አይደለም፣ እንደዛ አስቤ አይደለም ስትሉ I didn't mean to፣ እንደዚህ ይሆናል ብዬ አስቤ አይደለም። It wasn't my intention፣ የኔ ፍላጎት የኔ እቅድ አልነበረም ስትሉ I didn't mean to ማለት ትችላላችሁ ማለት ነው። ይችኛዋ ደግሞ ቀለል ያለች informal ነች። Oops፣ የሆነ ነገር ሳታስቡት የሆነ ነገር ስታጠፉ መደንገጣችሁን ወይም ደግሞ ሳታስቡት መሆኑን ለማሳወቅ oops ማለት ይቻላል። Then I'm sorry፣ oops, I'm sorry ማለት ይቻላል። Sorry ምን ስለሆንኩኝ? Sorry for being late፣ sorry for being late፣ ስላረፈድኩ ይቅርታ እጠይቃለሁ። Sorry for being late። Sorry, it won't happen again። Sorry, it won't happen again። በጣም ይቅርታ፣ ዳግመኛ ይሄ ነገር ድጋሜ happen አያረግም፣ አይከሰትም። ግልጽ ነው። It won't happen again፣ ድጋሜ happen አያደርግም እያለ ነው። My bad፣ my bad, that means ተሳስቻለሁ ነው። ስህተቱ ያለው እኔ ጋ ነው። Sorry, my bad ማለትም ይቻላል። That was my fault፣ my bad or that was my fault፣ ያ የእኔ ስህተት ነው። ስለዚህ admit አደርጋለሁ፣ እቀበላለሁ እያለን ነው። እነዚህን basic expression ኖች ሰዎችን apologize ለማድረግ፣ ይቅርታ ለመጠየቅ መጠቀም ትችላላችሁ። I'm sorry፣ I'm so sorry፣ sorry about that፣ my apologies፣ I apologize፣ sorry for the mistake፣ I didn't mean to፣ oops, I'm sorry፣ sorry for being late፣ sorry, it won't happen again፣ my bad, that was my fault። ስለዚህ እንደዚህ እያደረጋችሁ መጠቀም ይቻላል ማለት ነው። ነገር ግን እነዚህ basic የሚባሉ ናቸው አይደለ? ከነዚህ መንገዶች ውጪ ግን ሰዎችን ይቅርታ አንጠይቅም ማለት አይደለም። አንዳንዴ deep ይሆናል አይደለ? ይቅርታ ያጠፋነው ጥፋት መጠኑ ከፍ ሲል ይቅርታ የምንጠይቅበት መጠን በዛው ልክ መለየት አለበት። የሆነ ትልቅ ጥፋት አጥፍታችሁ "I'm sorry" ብቻ ብትሉ በቂ ላይሆን ይችላል። ስለዚህ በዚህ አይነት ሲቹዌሽኖች ላይ ምን አይነት expression ኖች እንጠቀም፣ እሱን እኔ አሁን የምናያቸው expression ኖች እንደ ቅድሞቹ ቀለል ላለ ጥፋት የምንጠቀምባቸው ሳይሆኑ they are deep apologies፣ ጥልቅ ናቸው። ያጠፋነው ጥፋት መጠኑ ከፍ ይላል። በዛ መጠን ጥልቅ የሆነ depth ያለው apology እንጠይቃለን ማለት ነው። የመጀመሪያውን እስኪ እኔ I am truly sorry for what happened. I am truly sorry for what happened. የእውነት በጣም አዝኛለሁ ለተፈጠረው ነገር እያለን ነው አይደለም? Exactly ሀሳቡ እንደዛ ነው። I am truly sorry for what happened. For what happened፣ ለተፈጠረው ነገር ከልቤ አዝኛለሁ፣ የእውነት አዝኛለሁ እያለን ነው። ሁለት፣ ሌላኛው expression I deeply regret, I deeply regret my actions። ያደረግኳቸው ድርጊቶች፣ ወደ ጥፋት ያመሩትን ድርጊቶች የምርም በጥልቅ እጸጸትባቸዋለሁ። ምን ነው ባላደረግኩ እላለሁ እንደማለት ነው። I deeply regret መጸጸት ነው። My actions፣ በድርጊቶቼ ከልብ በጥልቀት እጸጸታለሁ እያለን ነው። አይ ካንት ኤክስፕረስ፣ ቀጥሎ ደግሞ ምን ትላለች? አይ ካንት ኤክስፕረስ ሃው ሶሪ አይ አም። አይ ካንት ኤክስፕረስ ሃው ሶሪ አይ አም። ምን ያህል እንዳዘንኩኝ ልነግርህ አልችልም፣ ልገልጽልህ አልችልም እያልን ነው አይደለ? አይ ካንት ኤክስፕረስ ሃው ሶሪ አይ አም። ቀጥሎስ I'm very sorry for hurting you. I'm very sorry for hurting you. ስለ ጎዳሁህ በጣም አዝኛለሁ። ስለ ጎዳሁህ በጣም አዝኛለሁ። I'm very sorry for ብላችሁ ያደረጋችሁትን ነገር መናገር ትችላላችሁ ማለት ነው። እነዚህ ከቅድሙ በደንብ ይለያሉ። መቼም ቀለል ያሉ አይደሉም። ስለዚህ ጥፋታችሁ ከፍ ሲል እነዚህን expression ኖች ተጠቀሙ። Still አንዳንድ የምጨምርላችሁ expression ኖች አሉ። እነዚህ ላይ ተጨማሪ አሪፍ expression ኖችን ያመጣሁላችሁ። አሁንም deep apologies ላይ ነን። የመጀመሪያውን እንያት። I'm very sorry for hurting you ብለን ነበር ቅድም አይደለ? ስለ ጎዳሁህ በጣም አዝናለሁ። እዚህ ጋርስ I am very sorry for letting you down፣ ስላስከፋውህ ይቅርታ እጠይቃለሁ፣ በጣም አዝኛለሁ። Which means አንድ ሰው እኛ ላይ ትልቅ እምነት ጥሎብን ነገር ግን እሱ ባስቀመጠን ቦታ ሳንገኝ ስንቀር ምን አደረግነው ይባላል? ያንን ሰው let down አደረግነው ይባላል። ስለዚህ እንደዛ ስላደረግኩ ይቅርታ እያለን ነው። I am very sorry for letting you down እንደዛ ማለት ትችላላችሁ። ቀጥሎስ I completely understand how you feel. I completely understand how you feel. የሚሰማህን ስሜት ጠንቅቄ እረዳለሁ። That means ያጠፋሁት ጥፋት አንተ ጋር ምን አይነት ስሜት እንደፈጠረብህ ጠንቅቄ እረዳለሁ። ይሄም it is one way of apologizing the person that we did something bad። የሆነ መጥፎ ነገር ያደረግንበትን ሰው ይቅርታ የምንጠይቅበት መንገድ ነው። I completely understand how you feel. You can say something like that። ቀጥሎስ please know that it was never my intention። በጣም አሪፍ expression። Please know that it was never my intention። እንድታቅልኝ የምፈልገው ያቀድኩት የእኔ ሀሳብ አልነበረም። በቃ ባላሰብኩት መንገድ ነው የሆነው። It was never my intention ማለት ትችላላችሁ። And the last one, I hope you can forgive me. I hope you can forgive me. ይቅርታ ታደርግልኛለህ ብዬ ተስፋ አደርጋለሁ። ስለዚህ ይቅርታ በተለያየ መንገድ መጠየቅ እንደምንችል አይተናል አይደለ? Then finally I hope you can forgive me አላችሁት። አሁን ተራው የማን ነው? ይቅርታ የተጠያቂው ሰው ነው፣ የጠያቂው አይደለም። እኛ ጠየቅን እስካሁን። የሚመልሰው ሰውዬ ደግሞ ይቅርታችንን የመጀመሪያው ነገር accept ሊያደርግ ይችላል፣ ሊቀበል ይችላል፣ ወይም ደግሞ reject ሊያደርግ ይችላል፣ ላይቀበል ይችላል። ስለዚህ እኛ ደግሞ በሱ ቦታ ሆነን ሰዎች ይቅርታ ሲጠይቁን ይቅርታቸውን የምንቀበልበትና reject የምናደርግበት መንገድ ማወቅ አለብን። የመጀመሪያውን accepting apologies ብለን እንይ። ሰዎች ይቅርታ ካሉን በኋላ ይቅርታቸውን እንዴት ነው የምንቀበለው በእንግሊዝኛ? እሱን እንይ። Accepting apologies፣ አሁን የምናየው ሰዎች ይቅርታ ሲሉን ይቅርታቸውን ስንቀበል ማለት የምንችላቸውን ነው። የመጀመሪያ it's okay፣ በቃ ቀለል አድርገን it's okay ማለት እንችላለን አይደለ? ስለዚህ it's okay ይችን expression መያዝ እንችላለን።
Don't worry about it. Don't worry about it. ብዙም አትጨነቅ፣ ችግር የለውም ነው አይደለም? ትልቅ ነገር አይደለም። Don't worry፣ አትጨነቅ። Don't worry about it። ስለምኑ? ይቅርታ፣ ስለተፈጠረው ነገር ማለት ነው። ግን ቀለል ያለ ነገር ከሆነ ነው እኛም እንደዚህ የምንለው ማለት ነው። ከበድ ያለ ነገር ከሆነ reject ልናደርግ እንችላለን። እሱ እናያለን። No problem፣ ምንም ችግር የለውም። It happens ማለትም ትችላላችሁ። ምን ማለት ነው ቺቺ? It happens ያጋጥማል። It is not the first time ያጋጥማል። የመጀመሪያ አይደለም። የዚህ አይነት ነገሮች ያጋጥማሉ። I forgive you. I forgive you ይቅር ብዬሃለሁ። I forgive you። ስለዚህ እነዚህ በጣም ተደጋጋሚ expression ኖች ናቸው። It's okay, don't worry about it, no problem, it happens, I forgive you ማለት ትችላላችሁ። ቀጥሎ እነዚህንም እናያቸው፣ አሪፍ expression ኖች ናቸው። Let's move on ምን ማለት ነው? Move on, let's move on በቃ ይህን እንርሳውና ወደ ሌላ ነገር ውስጥ እንግባ፣ ችግር የለውም ነው። Move on means የሆነ ነገርን የያዘንን እሱን ረስተን ወደ ሌላ ስንሸጋገር ምን አደረግን? Move on አደረግን። በተለይ relationship ላይ break up ከተደረገ በኋላ either the boyfriend or the girlfriend move on ማድረግ ያከብዳቸዋል አይደለም? That means ያለፈውን ነገር ረስቶ አዲስ ህይወት መጀመር። ስለዚህ እዚህ ጋርም የሆነ ነገር mess ተፈጥሯል። Let's move on፣ በቃ እንርሳውና ወደ ቀጣዩ እንለፍ ነው። Thanks for apologizing፣ ይቅርታ ስላልከኝ አመሰግንሃለሁ። Thanks for apologizing. I appreciate your honesty. I appreciate your honesty። አንድ ሰው አጥፍቻለሁ ብሎ አምኖ ሲመጣ ያ ሰውዬ ምን ያሳያል? Honesty ያሳያል አይደለም? ሀቀኝነቱን፣ አልካደም፣ አላጠፋውም ብሎ፣ ስለዚህ እሱን አደንቅልሃለሁ እያልን ነው ማለት። በሌላ ቋንቋ we are accepting his apology. Then የመጨረሻዋ ምን ትላለች? We all make mistakes. We all make mistakes፣ ሁላችንም እኮ ስህተት እንሰራለን። It is not only you እያልን ነው። እዚህ ጋር እንደምታዩት ሁሉም apology ን accept የምናደርግበት ነው። ነገር ግን apology ን accept ማድረግ የማንችልበት ሁኔታ ላይ በምንሆን ጊዜ reject ልናደርግ እንችላለን፣ ወይም ደግሞ ለመቀበል ትንሽ ሊዳዳን ይችላል። በዛ ሰዓት ላይ ምን አይነት expression ኖች እንጠቀም? እሱን እንይ። አንዳንድ ጥፋቶች እንደ ቅድሙ በቀላሉ accept ማድረግ የሚከብዱን ይሆናሉ አይደለ? ስለዚህ የዚህ አይነት expression ኖችን መጠቀም እንችላለን። የመጀመሪያው I need some time፣ ጥቂት ጊዜ ያስፈልገኛል። Fully reject አላደረግንም፣ accept ም አላደረግንም። I need some time ወይም ደግሞ I need some space። ስለዚህ አሁን ለጊዜው ምንም ልልህ አልችልም፣ ብቻ ግን ለብቻዬ መሆን እፈልጋለሁ፣ ትንሽ ላስብ ለማለት ስትፈልጉ ነው። ቀጥሎ ያለችውስ it is not that easy to forgive ምን ማለት ነው? ቺቺ it is not that easy to forgive ይቅር ለማለት እንደምታስበው ያን ያህል ቀላል አይምሰልክ። It is not that easy ማለት እንደምታስበው እንደዛ ቀላል አይደለም እያልን ነው። ቀጥሎስ I'm still hurt by what happened. I am still hurt by what happened፣ በተፈጠረው ነገር still አሁንም ተጎድቻለሁ። ስለዚህ I am not ready to forgive፣ ይቅርታ ለማለት ዝግጁ አይደለሁም። I appreciate the apology but I need to think፣ ይቅርታ ማለትን appreciate አደርጋለሁ፣ ነገር ግን still አሁንም ማሰብ ይጠበቅብኛል። በእነዚህ ውስጥ ምን አይነት ሰው ነው የሚታየው? ይቅርታ fully reject ማድረግ አልፈለገም፣ ነገር ግን መቀበልም አልፈለገም። በጣም happen ያደረገው ነገር still አልረሳውም ማለት ነው። ስለዚህ እንደዚህ ማለት ትችላላችሁ። እነዚህን I need some time, it is not that easy to forgive, I'm still hurt by what happened, I appreciate the apology but I need to think ብላችሁ መመለስ ትችላላችሁ። ነገር ግን fully ደግሞ አይ ይቅርታን አልቀበልም ማለት ትችላላችሁ እኮ አይደለም? እንዴት እንላለን? እስኪ እኔ አሁን fully ይቅርታን መቀበል አልችልም ልንል ነው። የመጀመሪያ ምን ትላለች? አይ ካንት አክሴፕት ዩር አፖሎጂ፣ ቀጥታ ይቅርታን መቀበል አልችልም ነው። አይ ካንት አክሴፕት ዩር አፖሎጂ ማለት ትችላላችሁ። ሌላኛው ደግሞ this not something I can just forgive. This not something I can just forgive። ስለዚህ ይሄ ይቅር ልለው የምችለው ጉዳይ አይደለም። You are saying something like that።